እንግዲህ እንደተነገረው ይህንን በዓል ለማክበር ብዙ ጉልበት፣ ብዙ ገንዘብ፣ ብዙ ድካም ይጠይቃል። ይህንን ሁሉ ካለባችሁ ከጊዜው አስከፊነት፣ አስቸጋሪነት ጋራ እሱን ሁሉ ተቋቁማችሁ ጉልበታችሁን፣ ገንዘባችሁን፣ ኃይላችሁን ያበረከታችሁ ሁሉ እግዚአብሔር እጥፍ ድርብ አድርጎ ይክፈላችሁ። አምላካችን እግዚአብሔር እኛ እንደዚህ ባለ በከበረ ሁኔታ እሱን ስሙን ስናመሰግን ትናንትም ዛሬም ከትላንትና ወዲያ በእንደዚህ ሁኔታ አሳልፈናል። በክብር ላይ ክብር እየተቀበልን ነው። በረድኤት ላይ በክብር ላይ በበረከት ላይ በረከት እያገኘን ነውና አሁንም በረከቱን ይጨምርላችሁ፣ ጉልበታችሁን ይባርክ፣ ጤናችሁን ይስጣችሁ፣ ልጆቻችሁን ሁሉ ያሳድግ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት የምናስበው በቃና ዘገሊላ ታላቁን ታምር የመጀመሪያውን ታምር ያሳየበት ነው። ታያ ብዙ ነገሮች አሉ። እግዚአብሔር ሁሉን የሚችል አምላክ መሆኑን፣ ክርስቶስ ሁሉን ቻይ የሆነ ጌታ መሆኑን ያየንበት ቀን ነው እና በችሎታው በኃይሉ ይህን ቀን እንድናከብር አድርጓል። እኛ ሌላ በሩቅ ሆነን በሌላ ሁኔታ ነበር የምናስበው። እንዴት ሆኖ በዓሉ የሚከበረው እያልን እናስብ ነበር። ነገር ግን እሱ ያሰበው፣ እሱ ያቀደው፣ እሱ ያለው ሆኗልና አሁንም እግዚአብሔር ክብርና ምስጋና ለእሱ ይሁንልን። እናንተንም በረከቱን ያብዛላችሁ። አባቶቻችን ሊቃውንተ ቤተ ክርስቲያን ከትላንትና ጀምሮ ከበቀደም ጀምሮ ዛሬ ሌሊቱንም ቀኑንም ሲደክሙ እግዚአብሔርን ሲያመሰግኑ ሲያከብሩ ነው የዋሉ የሰነበቱ። እንደዚሁም ወጣቶቹ በተለያየ መልኩ መዘምራን በመዝሙር፣ ሌሎችን በማስተባበር፣ ሌሎችን በመቀደስ፣ ሌሎችን ገንዘብ በመስጠት ይህን ሁሉ ያደረጋችሁ እግዚአብሔር በልቡናችሁ ስላደረ ነውና እግዚአብሔር አሁንም ልቡናችሁን ያዘጋጅልን ልቡናችንን ሕይወታችን ከእሱ ጋር ያድርግልን። ፈተናውን ሁሉ ያቅልልን። የምንፈራውን ነገር ሁሉ ያርቅልን። በሀገራችን ላይ የተዘረጋውን የእርስ በርስ ጥላቻ እግዚአብሔር በቸርነቱ ያርቅልን። ለክፉዎችና ለጨካኞች ልቡና ይስጥልን። በውጭ ሆነው ደግሞ ሀገራችንን እንዳታድግ፣ ሀገራችንን ከፍ እንዳትል በዚህም የሆነውን እጃቸውን እየዘረጉ የሚያስቸግሩትን እግዚአብሔር ያስታግስልን። የምሕረት አምላክ ሀገራችን በበረከት ይጎብኝልን። እንደዚሁ የዛሬ ዓመት በሰላምና በደስታ ያድርሳችሁ ያድርሰን። የተራዳችሁ ሁሉ ተራዳኢ መልአክ መልአኩ ቅዱስ ሚካኤል ከእናንተ ጋር ይሁንልን። በዓሉን የበረከት በዓል ያደርግልን። ሀገራችን ሰላም ያደርግልን። እግዚአብሔር አምላካችን በዚህ አስከፊ ወቅት ለሀገራቸው ሲሉ ሕይወታቸው ያለፈ፣ እንደዚሁም በምንም በማያውቁት ሕፃናቱ፣ ሽማግሌዎቹ፣ አረጋውያኑ ከዚህ ዓለም ወደማያልፈው ዓለም ሄደዋልና እግዚአብሔር ዘላለማዊ ሕይወትን ያድልልን። የቆሰሉትን ይፈውስልን፣ የታመሙትን ምሕረቱን ቸርነቱን ይስጥልን። እንደዚሁ ደግሞ በሕይወት ያሉትን ብርታቱንና ጉልበቱን ይስጥልን። ሀገራችን ክብሯን ይጠብቅልን። የክብር ባለቤት እግዚአብሔር ከሁላችን ጋር ይሁን። አምላካችን እግዚአብሔር ሆይ ምሕረትህ ቸርነትህ ሳይለየን ይህችን ሰዓትና ይህችን ጊዜ ባርከህ ቀድሰህ ስለሰጠኸን እናመሰግንሃለን። በዚህ ቅዱስ ቦታ የተሰበሰቡ ልጆች በቅርብም በሩቅም ከሀገር ማዶም በጠቅላላ ከየዓለማቱ የመጡትን ልጆችን ሁሉ በክብር ጠብቅልን፣ በክብር በየአካባቢያቸው መልስልን፣ ከክፉ ነገር ሁሉ እንድትጠብቅልን እንለምንሃለን። እንደዚሁም በክብር መጥተን
ግን ከልጆቻችሁ ጋር ነበራችሁ።
እየገባ ስለሆነ ከእልልታና በጭብጨባ ምን ብላችኋል? በእልልታና በጭብጨባ ወደ መንበረ ወደ ክቡር እሺ፣ መጽሐፉን ያልገዛችሁ በበረከቱ ተሳታፊ እንድትሆኑ መጽሐፉ ከዚህ ታገኙታላችሁ። ነገም እንደዚህ ይዞራል። ሁላችሁም ይህን መጽሐፍ እየወሰዳችሁ የበረከቱ ተሳታፊ እንድትሆኑ ትጠይቃለች።